ሱዳናውያንን ለሶስት የከፈለው የጠቅላይ ሚኒስትር አብይ አህመድ የአረብኛ ደብዳቤ። ደብዳቤው የሚናገረው ስለ አማራ ልዩ ኃይል ነው ወይንስ ስለ ግብጽ? ደብዳቤው ለምን ሱዳናውያንን ክፉኛ ከነከናቸው? ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምናላችሁ። በአሁኑ ሰዓት በርካታም ሱዳናውያንን ግራ ያጋባ የጠቅላይ ሚኒስትር አብይ አህመድ መግለጫ ወይንም በእነሱ አጠራር ደብዳቤ በስፋት እያነጋገረ ይገኛል። መግለጫው ከወትሮ በተለየ ሁኔታ በአረብኛ መጻፉ ደግሞ በቀላሉ በርካታ ሱዳናውያን ዘንድ እንዲደርስ አድርጎታል። የደብዳቤውን ይዘት እንዳለም አንዳንድ የሱዳን ጋዜጦችና ድረገጾችም ለቀውታል። በዚህ ደብዳቤ ውስጥ ያለው ይዘት አንዳንዶች ስለ አማራ ልዩ ኃይል ነው የሚናገረው ሲሉ፣ ሌሎች ደግሞ ይህ ነገር የሚናገረው ስለ ግብጽ ነው በማለት በሰፊው እየተነጋገሩበት ይገኛሉ። ይህንኑም የሱዳን ሚዲያዎች እየተቀባበሉት ያለውን የጠቅላይ ሚኒስትር አብይ አህመድ መግለጫ ወይንም ደብዳቤ ሱዳን ትሪቡን ራሱም ጉዳዩ አነጋጋሪ ለመሆኑ ይዘቱ የሚናገረው ስለማን ነው በማለት ራሱም መልሶ በመጠየቅ የተወሰኑ ሱዳናውያን ምን እያሉ እንደሆነ አስነብቧል። ሱዳን ትሪቡን ማብራሪያውንም በመቀጠል ከጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን ሕዝብ እንዲደርስ የተላከው መልእክት የሱዳንና የኢትዮጵያ ግንኙነት እንዲበላሽ የሚፈልጉ ወገኖች አሉ በማለት ክሱን ያሰማል። ሱዳን ትሪቡን በዚህ ዘገባውም ጠቅላይ ሚኒስትሩም በአረብኛ ያሰራጩትን መልእክት በተመለከተ በርካታ ሱዳናውያን በበጎ ዓይን የተመለከቱት መሆኑን ነው ይኸው የሱዳን ትሪቡን ዘገባ የሚያመለክተው። ዘገባው ቀጠል አድርጎም ታዲያም ሱዳንንና ኢትዮጵያን ለማጋጨት እየሰሩ ናቸው የተባሉት ሶስተኛ ወገኖች እነማን ናቸው የሚል ይዘት ያለው ጥያቄን ጠይቆ ይሄ ጉዳይም ሱዳናውያንን ለሶስት የከፈለ መሆኑን ያስቀምጣል። አንዳንዶቹም ሱዳናውያን ይህ ነገር የሚመለከተው ማንንም ሳይሆን በቀጥታ የሚያያዘው ከአማራ ልዩ ኃይል ጋር ነው በማለት እየተከራከሩ ያሉ ሱዳናውያን መኖራቸውን ዘገባው ያመለክታል። ዘገባው እነዚህ ተከራካሪዎች ለሰጡት ሀሳብ ምክንያቶቻቸውንም የዘረዘሩ መሆኑንም ያመለክታል። የአማራ ልዩ ኃይል ሱዳንን አጥቅቶ የድንበር ውጥረት እንዲፈጠር ማድረጉና በቤኒሻንጉልም አካባቢ ዘልዬ ካልገባው የሚል ውጥረትን እየፈጠረ ስለሆነ ምናልባትም ጠቅላይ ሚኒስትሩ የኢትዮ ሱዳንን የሁለትዮሽ ግንኙነት እንዲበላሽ እያደረገ ያለው ሶስተኛ ወገን የኃይል ነው ብለው እያመለከቱ ይሆናል በማለት ለተነሱበት የመከራከሪያ ሀሳብ በመረጃነት እያቀረቡ ያሉ ሱዳናውያን መኖራቸውን ሱዳን ትሪቡን አመልክቷል። ሱዳን ትሪቡን በዚሁ የጠቅላይ ሚኒስትሩ ደብዳቤ ወይንም መግለጫ ዙሪያ በዋትሳፕ application የቡድን ውይይት ወይንም group discussion ላይ ይህ ደብዳቤ ሶስተኛ ወገን ብሎ የሚጠቅሰው የአማራ ልዩ ኃይልን አይደለም፣ ከዚያ ይልቅ ግብፅን እንደዚሁም በራሷም በሱዳን ያሉ ኃይሎችን ነው በማለት በሌላ አቅጣጫም እየተነጋገሩበት መሆኑን ይኸው ዘገባ አመልክቷል። ሱዳን ትሪቡን በዚሁም የሱዳናውያን ክርክር ላይ የግብፅ ደህንነት አካላት የሱዳንን የሽግግር መንግስትና መከላከያን በመጠቀም ጸረ ኢትዮጵያ መረጃን እያሰራጩ በመሆኑ የጠቅላይ ሚኒስትሩ ደብዳቤ ወይንም መግለጫ በቀጥታ የሚመለከተው ግብፅን እንደዚሁም የእሷ ተባባሪ የሆኑትን የሱዳን ኃይሎችን ነው በማለት ሀሳባቸውን እየሰጡ ያሉ መኖራቸውንም ሰፋ ባለ ዘገባው አመልክቷል። እንግዲህ ሱዳናውያንን በሶስት ከፍሎ እያነታረከ ያለው ይህ መግለጫ ወይንም ደብዳቤ ይዘቱ ምን ይመስላል? በእርግጥ የደብዳቤው ይዘትና መንፈስስ ምንድን ነው? የሚያመለክተውስ ማንን ነው የሚለውን ጉዳይ በተመለከተ አንዳንድ ጉዳዮችን አያይዞ ማየት ያስፈልጋል። ቀደም ሲል ለመጥቀስ እንደተሞከረው መግለጫው ከወትሮ በተለየ ሁኔታ በአረብኛ ቋንቋ ጭምር ይፋ እንዲሆን መደረጉ ደግሞ በርካታም ሱዳናውያንን አጠቃላይ የመግለጫውን ይዘት በራሳቸው ቋንቋ እንዲያነቡት እድልን ፈጥሮላቸዋል። የደብዳቤውን ይዘት ለማስታወስ ያህል በኢትዮጵያና የሱዳን ወሰን አካባቢ የተከሰተው ግጭት የሁለቱ ሀገራትን ሕዝቦችና መንግስታት የሚወክል አይደለም የሚል ርዕስ የተሰጠው ነው ይታያል። መግለጫው ቀጠል በማድረግም በኢትዮጵያና የሱዳን ወሰን አካባቢ የተከሰተው ግጭት በሁለቱ ሀገራት ሕዝቦች መካከል ጥርጣሬና ግጭት እንዲፈጠር ድብቅ አጀንዳ ይዘው የሚንቀሳቀሱ አካላት ሴራ ነው ሲል ያትታል። መግለጫው አከል አድርጎም በሁለቱ ጎረቤት ሀገራት ድንበር ላይ የተፈጠረው ፖለቲካዊ ውጥረት የኢትዮጵያውያንም ሆነም የሱዳን መንግስት ፍላጎት አይደለም ካለ በኋላም ቀጠል አድርጎም እንዲያውም በሁለቱ ሀገራት ህዝቦች መካከል ጥርጣሬና ግጭት እንዲፈጠር ድብቅ አጀንዳ ይዘው የሚንቀሳቀሱ አካላት ሴራ መሆኑን እንገነዘባለን ብሏል ሲል ከዚሁም የሁለቱ ሀገራት ውጥረት ጀርባ አንድ የሆነም የተደበቀ ዓላማውን ለማሳካት ያሰበና ያለመ ሶስተኛ አካል ወይንም ወገን ያለ መሆኑን ያብራራል። ይኸው መግለጫ ለዘመናት የዘለቀው የሁለቱ ሀገራትና የህዝብ ለህዝብ ግንኙነት በሴረኞች አይሰናከልም። የሁለቱ ሀገራት ህዝቦች ነጻነታቸውን ከማረጋገጥ ባሻገርም ከራሳቸው አልፈው ለአካባቢውም ጭምር ስልጣኔና ቅርስ አበርክቷቸው በጋራ የሚያስተሳስራቸው ነው። በፈተናም ጊዜ የሁለቱ ሀገራት ህዝቦች ሲተጋገዙም ነበር። በአሁኑ ጊዜም ቢሆን በዓለም አቀፍ መድረኮች ጭምር ኢትዮጵያና ሱዳን የጋራ ጥቅሞቻቸውን በአብሮነት በማስከበር ላይ ናቸው። ይህ ሁኔታም ዝም ብሎ የመጣ ሳይሆን አገራቱም ለዘመናት ባዳበሩት አብሮነት ጭምር የተገኘ እሴት ነው። ይሁን እንጂ በቅርቡ አንዳንድ አካላት በኢትዮጵያና ሱዳን መካከል ግጭት ለመፍጠር የሚያደርጉትን እንቅስቃሴ የኢትዮጵያ መንግስት በቅርበት እየተከታተለው ነው። ድርጊቱም ሁለቱ ሀገራትን የማይወክል በመሆኑ የተፈጠረውን ችግር በሰላማዊ ውይይት ይፈታል ብሎ የኢትዮጵያ መንግስት በጽኑ ያምናል ይላል። አጠቃላይ መግለጫው ሲታይ የኢትዮ ሱዳን የድንበር አካባቢ ውጥረትና ግጭትን በተመለከተ ሌላ ሶስተኛ አካል የራሱን አጀንዳ ለማስፈጸም እንደቆመ ከመግለጽ ውጪ አንድም ቦታ እገሌ ወይንም እገሊት በማለት የጠቀሰበት ሁኔታ የለም። መግለጫው በአረበኛ ጭምር መለቀቁ ሙሉ ይዘቱ በተለያዩ የሱዳን መገናኛ ብዙሃን ሙሉ በሙሉ እንዲስተናገድ አድርጎታል። በዚህም በርካታ ሱዳናውያን ከኢትዮ ሱዳን የወቅቱ ውጥረት ይልቅ ከዚህም ፖለቲካዊ ውጥረት ጀርባ ያለው ማን ነው እያሉ በሰፊው እንዲወያዩ ያደረጋቸው መሆኑን የሱዳን ትሪቡን ዘገባ ያመለክታል። የኢትዮጵያ ጦር በኢትዮ ሱዳን ድንበር አካባቢ በሱዳን ላይ ያደረሰውን ጥቃት የግብጽ መንግስት ያወግዛል። ጥቃቱም አግባብነት የሌለው ጥቃት ነው። ወንድም ሀገር ሱዳን ደህንነቷንና ሉዓላዊነቷን ለማስከበር በምታደርጋቸው ማናቸውም እንቅስቃሴዎች ሁሉ ግብጽ ሙሉ አጋርነቷን አስረግጣ መግለጽ ትፈልጋለችም። የግብፁ አልሞኒተር ባሰራጨው ዘገባም በዚሁ የግብጽ የውጭ ጉዳይ ሚኒስትር በኩል በተሰጠው መግለጫ ዙሪያ አስተያየት ከሰጡት የግብጽ ከፍተኛ ባለስልጣናት በኩል አንዱ የሆኑት ሜጀር ጀነራል ገማል ማዝሎም የተባሉ ከፍተኛ ወታደራዊ አመራር ናቸው። የሀገራቱም ወታደራዊ ኤክስፐርትና አማካሪም ናቸው። ሜጀር ጀነራል ገማል ማዝሎም በናስር ሚሊተሪ አካዳሚ የ military expert ና የተቋሙ ከፍተኛ አማካሪ ሆነው እየሰሩ ሲሆን የኢትዮጵያንና የሱዳንን የድንበር አካባቢ ውጥረት አስመልክተውና የሀገራቸውን ግብፅን የውጭ ጉዳይ ሚኒስትር መስሪያ ቤትን መግለጫ አስመልክተው ከዚህ ቀደም አስተያየት የሰጡበት ሁኔታ ነበር። ጀነራሉ በዚህ አስተያየታቸውም ሱዳን የግብፅ ስትራቴጂካዊ አጋር ናት። በሱዳን ላይ የሚደርስ ማናቸውም ጥቃት በግብፅ ብሔራዊ ደህንነት ላይ ስጋትን የሚደቅን መሆኑ እሙን ነው። በማናቸውም ሁኔታ ከሱዳን ጎን እንሰለፋለን ሲሉ ነበር የተናገሩትም። እነዚህ ሁሉ ዶቶች ሲገጣጠሙ የጠቅላይ ሚኒስትሩ ጽህፈት ቤት መግለጫ በግልጽ የሚያመለክተው ግብፅን ነው ተብሎ ይታሰባል። መግለጫው በአረበኛ እንዲሆን የተደረገበት ምክንያት መልእክቱ ለሱዳን እንደዚሁም ለሌላኛዋ አረበኛ ተናጋሪ ግብፅም ጭምር እንዲደርስ ታስቦ መሆኑ እሙን ነው። ከዚህ ውጭ ግን አንዳንድ ሱዳናውያን እንደሚያስቡት ይዘቱ የአማራ ልዩ ኃይልን የሚመለከት ሆኖ አይታይም። የአማራ ልዩ ኃይል በኢትዮጵያ ሉዓላዊ ግዛት ውስጥ ባለ አንድ መንግስት ስር ያለ ኃይል እንጂ ከዚህ ውጪ ኢትዮጵያ ከሌላ ሀገር ጋር የለየለት ጦርነት ውስጥ እንድትገባ ትንኮሳን የሚያካሂድ፣ ይህም ሆኖ ደግሞ ከመንግስት ፍላጎትና አቅም ውጭ ሆኖ የጠቅላይ ሚኒስትሩ ጽህፈት ቤት በሶስተኛ ወገንነት በመጥቀስ ከኢትዮ ሱዳን ግጭት ጀርባ ያለው የአማራ ልዩ ኃይል ነው ሊባል የሚችል አይደለም። በመሆኑም አሁን በሱዳናውያን በኩል የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ያወጣው መግለጫ ብዙም ሊያጨቃጭቅና ሊያወያይ የሚገባው ነው አይታይም። የመግለጫውን ይዘት በሚገባ ለመረመረው ጉዳዩ የሚመለከተው በኢትዮጵያና ሱዳን ግጭት የራሳቸውን የፖለቲካ ትርፍ ለማግኘት ጉዳዩን አድፍጦ ከመከታተል እስከ ቀጥተኛም የቃላት ትንኮሳና ማስፈራሪያ ውስጥ የገቡት ግብፃውያን ናቸው። የቃላት ትንኮሳና ማስፈራሪያ ውስጥ የገቡት ግብፃውያንን ነው። ኢትዮጵያም ለዘላለም ትኖር። ሰናይ ጊዜም።